ሙሴ እርግፍ እንደ ቀሚሴ እሽም ዳሬ ዳሬ እሽም ዳሬ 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 እሽም ዳሬ ኧረ ናደው ናደው
Wow wow! በጣም ደስ ትላላችሁ። እንኳን አደረሳችሁ። ሞቅ አድርጋችሁን የጀመራችሁልኝ የዓመት ሰው ይበላችሁ።
አሜን።
ለመጣችሁ በጣም ደስ ብሎኛል።
እኛም ትዝታችንን ለማውራት ስለተጋበዝን በጣም ደስ ብሎናል።
በጣም ጥሩ። የተከበራችሁ ተመልካቾቻችን እንደምን አላችሁልን? የአቦል ዝግጅታችን ይዘን ወደ እናንተ ቀርበናል። በዛሬው የአቦል ዝግጅታችን ደግሞ የነሐሴ ውበቶች የሆኑትን የሻደይ አሸንድዬና ሶለል በዓልን ምክንያት አድርገን ከአሚኮ ቤተሰቦች ጋር ልንጨዋወት እዚህ ስቱዲዮችን ቀጥረናቸው ማለት ነው። እንደዚህ አምሮባቸው በባህላቸው ድምቅ ብለው ነው የመጡልን። እናንተም በያላችሁበት እንኳን ለሻደይ አሸንድዬ ሶለል በዓል በሰላም አደረሳችሁ ለማለት እንወዳለን። ዛሬ በአቦል ዝግጅታችን የሻደይ አሸንድዬ ሶለል በዓልን ያነሳሳን ባህሉ ምን ይመስል ነበር፣ አሁን ላይስ እንዴት እየተከበረ ነው፣ በቀጣይ ይህ በዓል ምን መሆን ይገባዋል በሚሉ ጉዳዮች ላይ ከአሚኮ ቤተሰቦች ጋር እንጨዋወታለን። አሚኮ 30ኛ ዓመቱን እያከበረ ይገኛል። ይህንን ባህል ደግሞ በማስተዋወቅ ደረጃ የራሱን የሆነ አበርክቶም ተወጥቷል። ለሁሉም መልካም በዓልን እየተመኘን ስለ በዓሉ እንጨዋወታለን። አብራችሁን ቆዩ። እንግዲህ ዛሬ ሻደይ አሸንድዬ ሶለል በአማራ ክልል በተለያዩ ቦታዎች በድምቀት በዓሉ የሚከበርበት ሰዓት ላይ ነው የምንገኘውና ትዝታችሁን ነግራችሁኝ ብንጀምር ደስ ይለኛል። እና እንዴት ነበር ሻደይ ሲመጣ የነበራችሁ ስሜት?
መጀመሪያ ሚዜ የምንለው አለ፣ ማለት የልጃገረዶች ስብስብ ነው። ከ10 እስከ 15 ዓመት እድሜ ያላቸው ልጃገረዶች በአንድ ላይ ተሰባስበው የሚመሰርቱት ነው እና በዓሉ ከመድረሱ በፊት ከማን ቤት ይጀመር፣ ቤተ ክርስቲያን ወይም ትልቅ ሰው ቤት ላይ ነው የሚጀመረው በዓሉ የእለት እለት የሚጀመረው እና ከማን ቤት እንጀምር፣ ምን ያስፈልጋል የሚለውን ነገር ቀድመን ነው የምንመክርበት። እና እንግዲህ ቀድሞ የምንዘጋጃቸው ዝግጅቶች አሉን። ሶሱላ እጃችንን እንሞቃለን። ሹሩባ እንደዚህ እንደምታየው እንሰራለን እና ቀድሞ ቀድሞ የሚደረጉ በጣም በርካታ ነገሮች አሉ እለቱ ከመድረሱ በፊት። በእለቱ ግን የተቀጣጠርንበት ቦታ ላይ ተገናኝተን ነው የሚጀመረው እና ወደ ሰዎቹ ቤት ወይም ወደ ቤተ ክርስቲያኑ ሲኬድ ወደሚጀመርበት ቦታ ሲኬድ የሚባሉ ዜማዎች አሉ። አስገባኝ አስገባኝ በረኛ እንዳይበላኝ ዳኛ እየተባለ ይኬዳል። ከዛ ከሚባልበት ቤት ከደረስን በኋላ ቆመን እንደዚህ ቆመን ወገባችንን እንይዛለን። ከኋላ አሸንዳው አለ የታሰረው ለምለሙ ቀጤማ እሱ አለ። እሱን እንደዚህ በደንብ እንዲወዛወዝ እያደረግ ሶለለለለለ ሶለለለ ሶለለለለለ ሶለለለ ትላለ። የምታወጣው እንደዚህ ስትል ተቀባዮቹ ተመሳሳይ ዜማ ይላሉ። ሶለል ብዬ መጣው ሶለል ብዬ ጌቶቹ ካልጋ ላይ ያሉ ብዬ የአሸንዳ ቀጠሮ የለውም ስጡኝም አልሂድ ያለውን እየተባለ ይዘፈናል። እና በጣም ደስ የሚለኝ ነገር እና አሁን እየገባኝ የመጣው አሸንድዬ ስትል ወይም ሶለል ስትል ቤት አይታለፍም፣ የሀብታም ቤት የድሀ ቤት አትልም። ባይኖሩ እንኳን ሰዎቹ ከአሸንዳህ ቀንጥሰህ ቤታቸው ላይ ይታሰራል፣ የሆነ ቦታ ላይ ማለት ነው። አስረህ ትሄዳለህ መተን ነበር የሚለውን ለመግለጽ እና እናቶችም አባቶችም ካሉ ደግሞ አብረውን ይጨፍራሉ፣ ያደምቁልናል። መጨረሻ ላይ ስጦታ ከሰጡ በኋላ መርቀው ነው የሚልኩን እና በጣም ደስ ይለኛል። ከዛ ውጭ ግን ደግሞ እንትን ራሱ አለው፣ የስልጣን ክፍፍል ሁሉ አለው። ሳይገባን አሁን ነው እየገባኝ የመጣው። ደስ ይላል። በቃ ይህንን ራሱ ማውሳት ደስ ይላል።
አልሚ በጣም ወደ ኋላ ተመልሰሻል። በጣም ደስ ብሎኛል። በነገራችን ላይ የተከበራችሁ ተመልካቾቻችን እንግዶቻችን ማለት ነው አልማዝ ቸኮል የራያ አካባቢ የሶለልን ጨዋታ ተጫውታ ያደገች ነች። መኮንን ዘገየ ደግሞ የአሸንድዬን ልጃገረዶች ሲጫወቱ ዛሬ እንግዲህ ቄጠማ ስላልያዙ ነው እንጂ ከኋላ ሆኖ ቄጠማ ያለ በደንብ ጨፍሮ ያደገ ነው። ሚካኤል ወልዴ ደግሞ በሻደይ ጨዋታ ላይ እንግዲህ ሰቆጣ አካባቢ በደንብ ተጫውታ ያደገች ነች። እንግዲህ ትዝታቸውን ከአልሚ ጀምረናል። የሴቶች ቀን ስለሆነ ቅድሚያ ለሴት ነው የሚሰጠው። ስለዚህ ሚካኤል ጋር
ዋግ አካባቢ ሻደይ በጣም ብዙ ቅድመ ዝግጅት ይደረጋል። ይሄ ገና ዝናቧ ጠብ ብላ ወደ መሬት ስትደርስ ጀምሮ ነው ዝግጅቱ የሚጀመረው። አካባቢው አብዛኛው የግብርና በግብርና የሚተዳደር ነው። አረሙ የሚባል ነገር ያው አብዛኛው ተመልካቾቻችንም የሀገራችን 75% በላይ አርሶ አደር ስለሆነ ይታረማልና ከዛ ነው ልምምድ የሚጀመረው። የድምጽ ልምምድ፣ ድምጽህን ትገራለህ እዛ ላይ። በአሸንዳ የሚባሉ ስንኞች፣ ግጥሞች እዛ ላይ ልምምድ ይደረጋሉ። የወንድ ወንድሞቻችን ደግሞ በአሸንዳ ወቅት ወንድም ያላት በጣም እድለኛ ሴት ናት። ምክንያቱም አሸንዳው የት አካባቢ ሊገኝ እንደሚችል ጥቆማ ይሰጣታል።
ቀድሞ ቦታ
አዎ፣ የእርዝመቱ፣ የሻደይው እርዝመት ማጠር፣ ብዙ አይነት ሻደይ ነው የሚበቅለው እዛ አካባቢ ነው። የጅብ የሰው ይባላል። እሱ መለየት ምናምን አካባቢ ጥቆማ ምናምን ወንዶች ወንድሞቻችን በእንደዚህ አይነት ነገር ያግዙናል። ይሄ አንድ ሻደይ የመፈለጉ ቅድመ ዝግጅት ነው ማለት ነው። ከዛ በኋላ ደግሞ የጸጉር መሰሪያ መሰራትን፣ የትኛው ጸጉር ነው እኔ ጋር የሚሄደው? እንደሚታወቀው በዋግ አካባቢ ብዙ አይነት የጸጉር መሰሪያ ዘዴዎች አሉ። ሰው በእድሜው ነው የሚሰራው። ህጻናት ምን ይሰራሉ፣ አዋቂዎች ምን ይሰራሉ፣ እናቶች ምን ይሰራሉ፣ ልጃገረዶች፣ ወጣቶች፣ ያገባች ያላገባች ምን ትሰራለች የሚለው በሙሉ በእድሜ ክልል ስላለ የትኛዋ ሰሪታ ናት እኔን ቆንጆ አርጋ ልሰራ የምትችለው፣ የትኛዋ ሰሪታ ብሰራ ጸጉሬ ጉፍ ብሎ ሊታይ ይችላል የሚለው መረጣ ሁሉ ቅድመ ይደረጋል። ቀድመ ሶስት አራት ጊዜ ሰርተ ልትፈታ ትችላለህ፣ ፊት ጋር ካልሄደ ማለት ነው። ምክንያቱም ወሳኝና ወሳኝ ቀን ስለሆነች ልዩ ሆነ መታየት አለብህ።
ልዩ ሆኖ መታየት
ጥልፍ አሁን እንደዚህ እንደለበስኩት አይነት ጥልፎች ቅድመ ዝግጅት ይደረጋሉ። ያው የትኛው ጥልፍ ነው የሚሄደው? ጥልፉም የእድሜ ክልል አለው እንደሚታወቀው። የትኛው ሁለት ሰሌን አሁን በእኔ እድሜ ያለች ሴት እኔ የለበስኩትን አይነት ጥልፍ ልትለብስ ትችላለች። ስለዚህ ቅድመ ዝግጅቱ ጥልፉም አለ። በዚህ ላይ ሙያዎች አሉ። ቅድም አልሚ እንደተናገረችው የሙያ ክፍፍል ሊኖር ይችላል። ደግሞ የሙያ ልምምድም ሊኖር ይችላል። በዚህ ሰዓት ጸጉር የመስራት ሙያ ይኖራል። ጥልፍ የመጥለፍ ሙያ ይኖራል። ጌጣጌጦችን የመስራት ልምምድ ይኖራል። እነዚህ ሁሉ በቀደሙት 40ና 30 ቀናቶች ቅድመ ዝግጅት የሚደረጉ ናቸው። በአንድ ቀን ሆጭ ተደርጎ ምናምን ምናምን የሚደረግ አይደለም። ጥንቅቅ ብለህ መገኘት አለብህ። ፉክክር ስላለ፣ የቁንጅና የውበት ፉክክር ስላለና እኔም እንደ አካባቢው ተወላጅ እነዚህን የማድረግ እድል በጣም አግኝቻለሁ። በጣም ተጫውቻለሁ። በጣም ዘልያለሁ። የምሬ ነው የምልህ፣ በጣም የተጫወትኩ ነኝ። በቃ ምንም ዓለም አሁን ስለ ዲሞክራሲ መስከብ ከጀመረ እንደው አንድ ክፍለ ዘመን አይሆንም፣ 100 ምናምን ዓመት ቢሆን ነው ሰለጠንን ብለን አሁን እኛ March 8 እያልን የሴቶች ቀን የምናከብረው፣ የእናቶች ቀን የምናከብረው፣ እነዚህ ነገሮች ግን ጥበበኛው ሕዝባችን ቀድሞ ይሄን አውቋል። ከሆነ ቀን ተለይቶ እቺ የሴት ቀን ናት ብሎ ሰጥቶናል። ይህ ቤተሰቦቻችን ጥበበኛ መሆናቸውን የሚያረጋግጥልኝ ስለሆነ በጣም ይገርመኛል። ሁለተኛው ሻደይ ላይ ስትጫወት መከባበር አለ፣ የእድሜ ደረጃ አለ፣ የሙያ ልምምድ አለ። ሴት ልጅ ለትዳር ዝግጁ የምትሆንበት ጊዜ ነው። ራሷ የምታዘጋጅበት ጊዜ ነው። ምክንያቱም ትጨፍራለህ። ስትጨፍር ማር፣ ቅቤ፣ ወተት፣ ዱቄት ምናምን ተሰጥቶ ሳምንት ቤት የመምራት ኃላፊነት ይሰጣል። ሳምንት ታቦካለህ፣ ታቃጥናለህ፣ ትጋግራለህ፣ ታበላለህ፣ ታጠጣለህ፣ እድሜ ከፋፍለህ ወንድ ለሴት እንደዚህ አይነት ነገሮች ቤት የመምራትን ነገር ሴት ልጅ እዛ ትለማመድበታለች። ቅድም እንዳልኩ የእጅ ሙያ ጥበብን ከመልመድ ባሻገር፣ ስለዚህ እቺ ሴት ቀጣይ ዓመት ልትዳር ትችላለች። ከዛ በኋላም ልትዳር ትችላለች። ቀድማ ግን ቤትን የማስተዳደር ነገር፣ ኃላፊነት የመውሰድን ነገር ትለማመዳለች ማለት ነው። በጣም ይለያል ብል ይሻለኛል ባሳጥረው።
ሚኪ በጣም ደስ ይላል። በነገራችን ላይ ቅድም እያነሳሽ ነበር እና እህት ያላት ወንድም ያላት ሻደይ የምትጨፍር ልጅ እድለኛ ናት ብለሽኛል። እና መኩዬ እንዴት ነው ላሊበላ አካባቢ እህት አለህ አንተ? አግዛሃል?
አዎ፣ እህቶች አሉኝ። ብዙውን ነገር ባልደረቦች አንስተውታል። እንዳነሱት እኔም በትዝታ ያከበርኩበትን ጊዜ እያሰብኩ ነበርና የእውነት በጣም በየዓመቱ የምትናፍቀው ደስ የሚል የአደባባይ በዓል ነው። ያው በዓሉ ሃይማኖታዊ ይዘት አለው። አሁን ከሃይማኖታዊ ይዘቱ በበለጠ ደግሞ ባህላዊ እሴቱ ጎላ እያለ የአደባባይ በዓል ሆኖ በጣም በስፋት ነው እየተከበረ የሚገኘው። ሻደይ የት ይገኛል የሚለውን ቅጠሉን በማመላከት ረገድ፣ ጉሽርጥ የሚባል የሚሞቅ አለ፣ እሱን ቆፍሮ በማምጣት ረገድ፣ ብቻ እህትህ ውብ ሁና እንድትወጣልህ የምታደርገውን ነገር ታደርጋለህ፣ ከአንተ የሚጠበቀውን። በዛ በኩል ብዙ ወጣቶች ተሳትፎ ያደርጋሉ፣ አሁንም እያደረጉ ነው። ከዛ ውጭ በቅርብ ጊዜ እኔ ደስ የሚለኝ በዓሉን ለዘገባ ሄጄ ሳከብርም ያየሁት ነገር ሴቶች ይጠይቃሉ። በዓሉ እንዴት ነው ሲከበር የነበረው ብለው እናቶችን ይጠይቃሉ። እናቶችም የበዓሉን አከባበር በተለያየ አጋጣሚ ለልጆች ያሳያሉ።
ሰሞኑን እንዳውም ወደ ላሊበላ ደውዬ የበዓሉ ዝግጅት ምን ይመስላል ብዬ የሚመለከታቸውን አካላት እየጠየቅኩ ነበርና በቀበሌ ደረጃ ቡድኖች ይዋቀራሉ። እነሱን የማሰልጠን የመከታተል ስራዎች ይሰራሉ። ይሄ ለምንድን ነው የሚሆነው? በተለያየ አጋጣሚ ክሊፖች ላይ ስታይ ድሮ የነበረውን ይስቱና ከዘመኑ ጋር የመቀየጥ ነገር ይኖራል። So እሱን የማስተካከል ስራ የባህልና ቱሪዝም፣ የወላጆች፣ የአካባቢው ህብረተሰብ ግዴታ ነው የሚሆነው። ከዛ ውጭ አሁን ላሊበላ አካባቢ አሸንድዬን ስታነሳ ለላሊበላና አካባቢው ተጨማሪ ጌጡ ነው። የላሊበላ ውቅር አብያተ ክርስቲያናት አሉ፣ በየአመቱ የሚጎበኙ ናቸው። ይሄኛውን በዓል አድምቀህ ጠብቀህ ይዘህ ስትገኝ ደግሞ ተጨማሪ ውበት፣ ተጨማሪ የቱሪዝም መዳረሻ ነው የሚሆነውና በዚህ ልክ በጣም ብዙ ስራዎች እየተሰሩ ነው የሚገኘው። ግን ደግሞ በሚጠበቀው ልክ ባህሉ ወጥቶ እየተሰራ ነው ብዬ አላምንም። ግን አሁን በቀበሌ ደረጃ የሚሰሩ ስራዎች ምናልባት ይህን የመመለስ እና እንደገና ወደ ነባሩ ወደ ቱባው ባህል የማምጣት አቅም ይፈጥራል የሚል እምነት አለኝ። በዚህ ደረጃ እየተሰሩ ያሉ ስራዎች በጣም ጥሩ ናቸው የሚል እምነት አለኝ።
ይህን እሴቱን እንዲሸጥ እድል ይኖረዋል ማለት ነው እና በቀላሉ የሚታይ አይደለም። መኩ ቅድም ስለገለጸው ነው የአካባቢን ጸጋ ከማስተዋወቅ አንጻር፣ የአካባቢውን ባህል ከማስተዋወቅ አንጻር ይሄ ልክ የሌለው ድርሻ አለው ብዬ አስባለሁ። የሻደይ በአካባቢው መከበሩ እንደ አሚኮ እንደ ህምጣና ዝግጅት ክፍል እንኳ ሁኜ ሳየው የአየር ሰዓት መኖሩ በራሱ አሚኮን ለየት ብሎ ማህበረሰቡ እንዲያየው ያደርገዋል ብዬ አስባለሁ። አሁን እኛ ዛሬ ተጋባዥ እንግዳ ሆነን እንጂ የራሳችን አየር ሰዓት አለን። እንደምታውቀው ከአንድ ወር በፊት ነው ስለ ሻደይ ቅድመ ዝግጅት መስራት የጀመርነው። ይሄ አየር ሰዓት ባይኖረን ኑሮ ከባድ ነው ሊሆን የሚችለው። አሚኮ የአካባቢውን ባህል፣ ወግ፣ እሴት ከማስተዋወቅ አንጻር የማይተካ ሚና አለው ብዬ ነው የማስበው። እኔ እንደሚታወቀው ለህብረተሰብ ለውጥ እንተጋለን አይደለም የምንለው፣ ተግቷል። ለአካባቢው ማህበረሰብ ለህብረተሰቡ ለውጥ ተግቷል ብዬ ነው የማስበው። በዓሉ በአካባቢው በጎጥ በቀበሌ የሚከበር ቢሆንም አሁን አሁን ከ16 ዓመታት በፊት በአደባባይ እንደዚህ ቢከበር ባህሉን በቀላሉ ለጎብኚው ለማቀበል ይቀላል ተብሎ በጊዜው የነበረው አመራሮች ተመካክረው ያመጡት ሀሳብ ነው። ያ ለ16 ለ17 ዓመታት እንግዲህ አሚኮ በቀጥታ ዘገባው ዘግቧል። እኔ ከአንድ ዓመት በፊት ሚዲያዎች ሻደይ እንዴት ዳሰሱ የሚል ፕሮግራም ሰርቼ ነበርና አሚኮ የህዝብ ስለሆነ፣ የሚሰራው ለህዝብ ስለሆነ እንደ ህዝብ አገልጋይነቱ ሚናውን ተወጥቷል ብዬ ነው ማስቡና ለአስራ ምናምን ዓመት ለአስራ ምናምን ጊዜ አሚኮ እዛ ተገኝቶ ሻደይን live ዘግቧል።
በጣም ደስ ይላል።
ይህ እኛ በፕሮግራም ከምንሰራቸው በላይ ሰዎች እዛ አካባቢ ባህል አለ ብለው እንዲያስቡ አእምሯቸው ላይ ተጽዕኖ የፈጠረ ይመስለኛል። አሁን ሻደይ ሲመጣ ኦ ሰቆጣ፣ ሻደይ ሲመጣ ላሊበላ፣ ሻደይ ሲመጣ ቀቦ ምናምን የሚባለው ሚዲያ ባይሰራ የት ይመጣ ነበረ? ስለዚህ አንበሳውን ድርሻ ወስዶታል ብዬ ነው ማመሰግነው። የኔ አሚኮ ዛሬ ላመሰግን እወዳለሁ። የምሬ ነው የምልህ፣ በዋግ ህዝብ ስም ማለት ነው ሚዲያ።
ስለዚህ ላሚኮ።
አዎ ላሚኮ፣ እውነት ነው፣ እውነት ነው፣ እውነት ነው። እኔ እንኳ ከገባሁ ጀምሮ ገና 4 ዓመቴ ነው። በ4 ዓመት በጣም ብዙ የባህልን፣ ትውፊትን፣ እሴትን መሰረት ያደረጉ ስራዎች ሰርተናል ብዬ ነው የማስበውና የማይታወቀው ነገር ከመግለጥ አንጻር ተገልጦ ደግሞ ሰዎች ወደ አካባቢው አይናቸው እንዲያማትሩ ይሄን አድርጓል ብዬ ነው ማስበው። እንደ ሻደይም ደግሞ በደንብ ሰርቷል ብዬ ነው ማስበው። ከዚህ በኋላም ይሰራል ብዬ ነው ማስበው።
በጣም ደስ ይላል። ትዝታችሁን ማጫወታችሁኝ ያሉ የሚደረጉ ክንውኖችን ያነሳሳልና እስኪ ደግሞ ወደ መዋቢያዎችና ጌጣጌጦች እንሂድ። የዝግጅቱ አንድ አካል ይመስለኛል አልባሳት፣ ጌጣጌጥ፣ መዋብና እንዲሁም ደግሞ የዘፈን ግጥሞች ይኖራሉና እስኪ ስለነሱ ደግሞ እናንሳ።
የጸጉር ስሬት በጣም ብዙ አይነት ነው ያለው። ህጻናት ከሆኑ ጋሜና ቀሪሳ የሚባል አለ። እቺ ላይ ትሰራለህ፣ በዚች ትሰራለህ፣ እንደዚህ ትሰራለህ፣ መሀሏ ክፍት ትሆናለች። እቺ ጋሜና ቃሪሳ ትባላለች። የህጻናት ወይም ደግሞ በጣም ትንሽ የሆኑ ልጆች የሚለብሱት ነው። ከዚህ ከኋላ ብቻ ይሄ ሙሉውን ትሰራና የደረሰች ልጃገረድ የምትሰራው ሳዱላ ይባላል። እዚች ጋ በትንሿ ልጭ ትሆናለች። እቺ የደረሰች ልጃገረድ የምትሰራው ነው። ከዛ ውጭ በጣም አሳስሬት የሚባል አለ። ጎበዝና ቆንጆ የሚባል አለ። ይሄ ደግሞ እኔ የተሰራሁት አንድ ግራ ይባላል። ቀጭን ነው።
ጎበዝና ቆንጆ እሱ ነው።
ሚልኳ ተሰርተዋለች። አንድ ግራ ይባላል ይሄ። እውነትሽን ነው ስላገሽኝ አመሰግናለሁ። አንድ ግራ ይባላል እንደዚህ ቀጭኑ። ከዛ ውጭ ደግሞ አዎ፣ እንደዚህ ቀጭኑ አንድ ግራ ይባላል።
ሰራሽ ማለት ነው።
ውስጠ ወይራ ይባላል። ውስጠ ወይራ ማለት ሚልኳ የተሰራችው መሀል ላይ አንዱ ትልልቁ ወፈር ወፈር ያለው ማለት ነው ውስጥ ወይራ ይባላል። ግጫ የሚባለው ደግሞ እንደዚህ ወደ ውስጥ ብቻ ወደ ውስጥ ልክ እንደዚህ እንደ አንድ ግራ ሆኖ በቀጠን ብሎ ወደ ውስጥ ወደ ውስጥ የሚሰራ ስሬት ነውና በጣም ብዙ አይነት የጸጉር ስሬት አይነቶች አሉ። ያው እንደ እድሜ ደረጃ እንዲሁም ደግሞ አጠቃላይ economically ም እንዳለህ አቅም ይወሰናል። ምክንያቱም የየስሬቱ የሚከፈለው በነገራችን ላይ ከማህበራዊ መስተጋብሩ ባለፈ economically ም በጣም ብዙ ሰዎች ገቢ የሚያገኙበት ነው። የአሸንድዬ ሶለል በዓል ሰሞን ጸጉር የምትሰራ ሴት እንቅልፍ መተኛ የላትም፣ ምሳ የምትበላበት ሰዓት የላትም። በደንብ የምትችል ከሆነ በተለይ ማለት ነው። በወረፋ ቀድመህ ነው ሁላ አንዳንዴ ላይደርሰኝ ይችላል ወይም ዘገያለሁ ብለህ ስለምታስብ ቀድመህ ሁላ ትሰራለህ። እና ብዙ የአሸንዳውን እኛ ራያ አካባቢ የምናስመጣው ከደጋማው አካባቢ ይመጣል፣ ገበያ ቦታ ላይ ይመጣልናል። ቀድመን እንገዛለን። ያው እንግዲህ የአሸንድዬ ሶለል ሰሞን ደግሞ ጨፌው አለ አይጠፋም፣ ለምለም ነው እና ይሄ ለምለም ቄጤማው ከደጋማ አካባቢ ወደ ዞብል፣ ራማ፣ ተኩለሽ፣ ዘመዳ፣ ጀመዶ ማርያም የምንለው አለ። ወደዛ ወደ ደጋማው አካባቢ ባሉት አካባቢዎች ነው የሚበቅለው። ሜዳ ላይ አይበቅልም አይደለ? ልክ ነኝ። አይበቅልም እና ገበያ ቦታ ላይ ነው የሚመጣልን። መርጠህ የፈለግከውን ትገዛለህ። መስራቱን ደግሞ ያግዙናል፣ እናቶቻችን ያግዙናል፣ ወንድሞቻችን ያግዙናል። ማሰሪያ ነገር ይዘጋጅለትና እዛ ላይ እየጠቀለልክ እየጠቀለልክ ነው የሚሰራ። ከዛ ጤዛ ስለሆነ ጨፌ ወይም ሳር ስለማይጠፋ እዛ ላይ ታሳድረዋለህ። ምንም አይሆንም፣ ቶሎ አይደርቅም። አዎ፣ እዛ ላይ እንደዛ ተዘጋጅቶ ይቀመጣል። እንግዲህ ጸጉርን ከተሰራ በኋላ ኩል ነው፣ ኩል በደንብ ይዘጋጃል። ያው የዛ ሰሞን ተው፣ አዎ፣ የስር ኩል ይባላል። እሱ ይፈጫል። እሱን ትጠቀማለህ። ቅቤ ደግሞ አይቀርም። ቅቤ እንቀባለን በደንብ ማለት አሁን አሁን እንደው መታጠቡ ምንም እያለ ሰው ሊተው ይችላል እንጂ አዎ ሕፃን ሆነን በደንብ ተቀብተን ነው ያደግነው። በጣም ወተት ሞልቷል ራያ። ወተትህን ጠጥተህ ቅቤህን ተቀብተህ ጨፍረህ ተጫውተህ ነው ያደግነውና ደስ ይላል። በተለይ አሸንዳ እኔ በጣም በቃ ደስ ይለኛል። በጣም ነው ደስ የሚለኝ ሰፈር ላይ። በነገር ላይ ችሎታ ያላቸው ልጆች ደግሞ በዚህ ጊዜ በጣም ተፈላጊ ናቸው። ግጥሙን የሚሉ አንዷ ነበርኩ እኔ።
እንሰማለን አሁን።
እሺ ምን ልበልላችሁ? አሸንድዬ ሆ አሸንዳ አበባ እርግፍ እንደ ወለባ፣ አሸንድዬ ሆ አሸንዳ ሙሴ እርግፍ እንደ ከሚሴ።
አምነናል እኛ።
ሊሎ ሊሎ ሆ የዳገት ሊሎ አበባ ናንቺ አበባዬ ወለደችኝ አረገዘችኝ አበባ ናንቺ አበባዬ ወልዳ ወልዳ ተዋጊ ያለችኝ አበባ ናንቺ አበባዬ እዋጋለሁ አልፌ አልፌ አበባ ናንቺ አበባዬ እኔ ልጅሽ ከማን ሰንፌ አበባ ናንቺ አበባዬ እያልክ ትላለህ።
በጣም ደስ ይላል።
እና ስጦታ ይሰጠናል። እንደዚህ ጨፍረን የአመት ሰው ይበልልን አመት ድረሱ ብለን እንሄዳለን። ከዛ ደግሞ ሌላኛው ቤት ጋር ይቀጥላል እና ያው የአሸንዳ አሸንድዬ ሶለል በዓል ማድመቂያዎች ኩል፣ ስሬት፣ ልብሶች ደግሞ ልብሶች አሁን ትፍትፍ የምንለው አለ። ትፍትፍ ማለት ከዚህ ከወገብህ በታች ከኋላ ሙሉ እንትን ጥለት ያለው ነው። ከዛ ደግሞ ጉማጅ የሚባል አለ። ጉማጅ ደግሞ የተወሰነ ብቻ ልክ አሁን ይሄ ያለ አይደለ? ልክ እንደዚህ ማለት ነው። ይሄ ጉማጅ ይባላል። ወደ ታች የሆነ የራሱ ጥለት ያለው አለ። በዚህ አይነት ብቻም ሳይሆን በነጭም ይሰራልና በጣም የተለያየ አይነት የባህል ቀሚስ ነው ያለው። እንግዲህ ያን ይደረጋል። ራያ አካባቢ ደግሞ እዚህ አንገት ላይ የሚያደርጓቸው ከስንድድ የተጣሱ መዋቢያዎች አሉ። እጅ ላይ የምታደርጋቸው ከስንድድ የተሰሩ መዋቢያዎች አሉ። ከዛ ውጭ ይሄ ወርቁ ወይም ቁጭ የሚለው እንደዚህ እንደዚህ በነጭም በቀይም እሱ ያደምቃቸዋል። በቃ በዛ ሰሞን ምን ብዬ ንገርህ፣ ልብ ጥፍት ነው የሚለው በቃ በጨዋታ እና ደስ ይላል በእውነት። አሁን ራሱ እኔ ሳስታውሰው በቃ ምን ብዬ ንገርህ፣ ልጅነቴን አመጣው።
በጣም ደስ ይላል።
ጨዋታው ላይ እኔ የማስታውሰው ያው ቅድም እንዳነሳ ነው ጎበዞቹ ይደነቃሉ። ይሄ ግጥሙን በደንብ የሚሉት በነገራችን ላይ ይመረጣሉ። ከበሮ የምትመታ ትመረጣለች፣ ገንዘብ የምትይዝ ትመረጣለች። የሚያሸበሽቡ የሚወዛወዙ ምርጫ ይደረጋል። አልፎ አልፎ ደግሞ ልምምድም ይሰራሉ ቀደም ብለው። አንዳንድ ጊዜ ከሌላው አካባቢም ከጎጥ ከመንደር ተውጣተው ውድድርም ሊኖር ስለሚችል ስለዚህ በደንብ የመዘጋጀት ስራ ይሰራል። ጨዋታው ላይም ደከም የምትል ሴት ካለች ትችት ነገር ይኖራል። ለምሳሌ እኔ ብዙ ጊዜ የማስታውሰው እህቴ አይዞርም ወገቧ፣ እህቴ አይዞርም ወገቧ፣ ባቄላ ነው ቀለቧ ይባላል። አዎ ይሄን የሰማች ማር እሸት ነው ቀለብ እያሉ ትችቱንም
በጣም አሪፍ፣ በጣም አሪፍ።
ትችቱንም በዚህ መንገድ ይመልሱታልና ጨዋታው እየተቀባበልክ የምትጫወተው ስለሆነ በጣም ውበት አለው የሚለውን ለማንሳት ነው።
በጣም ደስ
አሁን እዛ አካባቢ በጣም ታዋቂ ቤተክርስቲያን ወይብላ ማርያም ናት። ከወይብላ በታች ወድቄ ብነሳ የሰራ አካላቴ ወርቅ ይዞ ተነሳ ስለሌ ይባላል። ይሄ ለእመቤታችን ያለን ክብር መግለጽ ነው። እዛ የሄደ ሰው ምንም ነገር አያጣም እንደማለት ነው። ባዶ ሄደህ ወርቅ ለብሰህ ልትመለስ ትችላለህ። ወርቁ ሳይሆን ብዙ አይነት ነገሮች ሊኖሩ ስለሚችሉ ምስጋና ከዚህ ትጀምራለህ፣ ትወጣለህ። እዛ አካባቢ ትላልቅ እንደነገርኩ ካህናት ሊሆኑ ይችላል፣ ዋክሽሞች ሊሆኑ ይችላሉ፣ በእድሜ ገፋ ያለ ሰው ሊሆን ይችላል። ሂደት አለው። ይሄ መከባበር ያልኩ ከዚህ ነው። ባህሉ መከባበር አለው ብየዋለሁ ቅድም። ሁሉ ነገር ላይ መከባበር ይችላሉ። ትገባለህ፣ ታወድሳለህ የቤቱን አባወራ እሰይ የኔ ጌታ ዋርካዬ ዋርካዬ ፍሬህን በልቼ ጥላው ማረፊያዬ ይባላል። በቃ በጣም ትልቅ ዋርካ ትልቅ ነው፣ ሰው የሚጠለልበት ነው እና አንተ ለሁሉ ሰው ነህ፣ ለብቻ ብቻ ሳይሆን ለሰፈር ለሀገር ሁሉ አድባር ነህ እየተባልክ ሰውየው ይሟገሳል ማለት ነው። አሽከሮችሽ እሳ ደንገጥሮችሽ ሲያበራ ያመሻል እምዬ ጥርስሽ ይባላል። እንግዲህ አሽከር ማለት ህጻናት ልጆችሽ ውበቶችሽ ናቸው። ስለ ውበቷ ነው የሚደነቀው። እንደዚህ እንደዚህ እያልክ ነው ያላትን ነገር እንድትሰጥ ብትጋብዘው ማለት ነው። እናትም ደግሞ ወይም አባትም ደግሞ ተጫወቱ እንጂ ትንሽ ሳትጨፍሩ አልሰጣችሁም ሊል ይችላል። ደግሞ መንገድ ላይ አሁን ይያዛል የሚሄደው የሚያልፈው ማለት ነው። እንደው ምንም check ማያረገ ከሆነ ደግሞ አንተን አይደለም ወይ የማወሳ አሳህ ቀና ብለህ እየኝ የሰው ጡራ አለው ይባላል። ሲባል እንዴ ብሎ ተነስቶ ሊሰጥ ይችላል።
ተመልሶ ዞር ሊል ይችላል።
አዎ ዞር ሊል ይችላል። Check ማድረግ ከሆነና ሁሉም የእንትን ሂደት አለው፣ ሁሉም ትርጓሜ አለውና የሆነ ዝብርቅርቅ ዝብርቅርቅ እንደ ዝልል ዝልል የምትለው አለ።
ትርጉም አላቸው።
ስርዓቷን፣ ወቅቷን፣ ጊዜዋን ጠብቀ ማለት ያለብህ ቦታ ላይ አሁን ሂደህ ከአንዲት ሴትዮ ቤት ሂደህ ከወይብላ ደጃፍ ወድቄ ብነሳ ማለት አትችልም። እሱ ለወይብላ የተሰጠ ክብር ነው። ከባለቤቲቷ ደግሞ ምድር አሁን ምድር ጭሬ ጭሬ አወጣው ማሰሮ እሰይ የኔ እመቤት ድልድል ወይዘሮ ስታሊሌ ይባላል። ስለ በቃ ስለ ቁንጅናዋ ስለ ጥሩ ህይወት እንደምትኖር ጥሩ የትዳር እመቤት እንደሆነች ልታሞጋግስ ትችላለች። እንግዲህ ሰው ካልተመቸው ተደላድሎ ሊቀመጥ አይችልም አይደለም? ከሲመቸው ነው የሚቀመጠው። እንደዚህ አይነት ግጥሞች ሊኖሩ ይችላሉ። የማይመችም ነገር ከሆነ ደግሞ ልትሳደብ አትችልም። ላጥ ነው ቶሎ ጥፍ ነው ልትል የምትችለው። አይ ሁሉ ሰው ለጋስ ላይሆን ይችላል፣ ግን በሻደይ ቀን የሚጨክን ሰው አይኖርም።
አሁን አሸንድዬ ከላስታ ወጥቶ በተለያዩ አካባቢዎች ይከበራል። ሻደይም በተመሳሳይ፣ ሶለልም በተመሳሳይ። ስለዚህ እነዚህ ሀብቶች የጋራ እየሆኑ መጥተዋል። ይሄ ለምንድን ነው የመጣው? ሚዲያው በሰራው ስራ፣ ህብረተሰቡ ባህሌ ነው ብሎ ስለተንከባከበው፣ አብሮ በድምቀት እያከበረው ስለመጣ ነው። አሁን በቅርብ ጊዜ አይታችሁ ከሆነ ዞን ላይ ማክበር ተጀምሯል። ከዛ በኋላ ደግሞ ክልል ላይ መጥቶ ይከበራል፣ ባህር ዳር ላይ። ከዛ ደግሞ ፌዴራል ላይም የተከበረባቸው ጊዜያቶች ነበሩ። ይሄ የእኛ ሀብት ነው። ካሉን ካስመዘገብናቸው ሀብቶች ደግሞ በተጨማሪ ሊመዘገብና የቱሪስት መሳቢያ ልናደርገው ገቢ ልናገኝበት የምንችለው መልካም አጋጣሚ እየተፈጠረ ስለመጣ የጋራ ሀብት እንደሆነ ተረድተን በጋራ የመጠበቅ፣ የመንከባከብ፣ እንዲመዘገብ የማድረግ ስራ ከሁሉም የኢትዮጵያ ህብረተሰብ የሚጠበቅ ነው ብዬ አስባለሁ። ምክንያቱም ቱሪስት አንድ ጊዜ ከመጣ ሁሉንም የኢትዮጵያ አካባቢ ነው ሊጎበኝ የሚችለው። ዋግ ላይ ፈሰስ የሚደረግ ላስታን ይጠቅመዋል። ላስታ ላይ ያለ ነገር ጎንደርን ይጠቅመዋል፣ ወይም ሌሎቹን አካባቢዎች ይጠቅማል። ስለዚህ በዛ እሳቤ ደረጃ ባህሉን የኔ ነው ብሎ ሌሎች እንደምናከብራቸው በዓላት የመንከባከብና የማሳደግ ኃላፊነት የሁላችንም ነው የሚል ሀሳብ አለኝ።
በመጨረሻ ግን ማለት የምፈልገው ይህም በዓል እንግዲህ ዩኔስኮ ለመመዝገብ በሰሜኑ የኢትዮጵያ ክፍል ለመመዝገብ ብዙ ጥረቶች ሲደረጉ ነበር። ካሁን በፊት ብዙ የአካባቢ ተወላጆች ይህን ጉዳይ ያውቃሉ። ራያ ቆቦ አካባቢ ያሉም፣ ላሊበላ አካባቢ ያሉም፣ ዋግ አካባቢ ያሉም ማለት ነው። ምክንያቱም በዓሉ ሲመዘገብ ሰሜኑ የኢትዮጵያ ክፍል ተብሎ ነውና የሚመዘገበው፣ ሻደይ አሸንድዬ ሶለል ተብሎ ነውና የሚመዘገበው። እንቅስቃሴዎች ቢኖሩም በመካከል እንደሚታወቅ የሰሜኑ ጦርነት፣ ኮሮና ምናምን አይነት ነገሮች እንቅፋት ሆነው ነበር። አሁን ደግሞ ድጋሚ የማንሰራራት ነገር አለና ማህበረሰቡ ትክክለኛውን እውነተኛውን ባህል፣ ወግ፣ እሴት ይዞ እንዲጠብቅ በዚህ አጋጣሚ ጠንከር ያለ መልእክቴን አስተላልፋለሁ። አደራ አደራ።
በጣም እናመሰግናለን።
አመሰግናለሁ።
በመጨረሻ በዓሉን ለምታከብሩ፣ በዩኔስኮ ለማስመዝገብ ጥረት እያደረጋችሁ ላላችሁ አካላት በሙሉ በጣም አክብሮት አለን። እንኳን አደረሳችሁ ለማለት እፈልጋለሁ። አመሰግናለሁ።
ለመላው የኢትዮጵያ ሕዝብ የዚህ ባህል አድናቂ፣ ወዳጅ ወይም ደግሞ በተለያየ የዓለም ክፍል ያሉ የሻደይን ተጫውተው ያደጉ የአካባቢ ተወላጆችም ሆኑ ብቻ የዚህ በዓል ትውስታ ላላቸው በሙሉ እንኳን ለሻደይ በዓል በሰላም አደረሳችሁ።
አሸንድዬ ሻደይ ሶለል በዓል በጣም ነው የሚናፈቀው፣ በጣም ነው የሚወደደው በልጃገረዶች ዘንድ። ስለዚህ አሸንድዬ፣ ሶለል፣ ሻደይ እያላችሁ ለምታከብሩ እህቶቼ በጣም በጣም ከልቤ እግረኛ የምትለው አንድ ልጅ ወይም አንድን ሴት እግረኛ የምትላት ስታቀርባት ነው እና እኔም አቀርባቸውና እግረኞቼ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እላለሁኝ።
በጣም እናመሰግናለን አለሚ፣ መልእክት ድረስ ብለናል። በጣም ደስ የሚል ቆይታን አደረግን። ሻደይ አሸንድዬ ሶለል ምን ያክል ውብ እንደሆነ፣ ምን ያክል ደግሞ ተናፋቂ እንደሆነ በእናንተ አንደበት መስማት ችያለሁ። ባህሉ ምን ያክል ደግሞ ለማህበረሰቡ አስፈላጊም እንደሆነ አነስታችሁልኛል። ቀጣይ እንግዲህ ብዙ ስራዎችን መስራት ይጠበቃል። በቀጣይ ደግሞ ከዚህ በበለጠ መልኩ ተከብሮ በጋራ እንደምንገናኝ ተስፋ አደርጋለሁ። እንኳን አደረሳችሁ ብያለሁ።
እናመሰግናለን።
ጊዜያችሁን ሰጣችሁኝ። እዚህ ደስ የሚል የቅዳሜ ቡና የአቦል ዝግጅታችን ላይ ልምዳችሁን፣ ትዝታችሁንና ባህላችሁን አጫውታችሁኛል። ከልብ አመሰግናለሁ። አልማዝ ቸኮል እንግዲህ ራያ ቆቦ አካባቢ ሶለል በመጫወት፣ መኮንን ዘገየ ደግሞ ላስታ ላሊበላ ላይ አሸንድዬን በመጫወት፣ እንዲሁም ደግሞ ሚካኤል ወልዴ ሻደይ ሰቆጣ ላይ በመጫወት ብዙ አሳልፋችኋል። ዛሬ ልምዳችሁን አካፍላችሁኛል። አሚኮ 30ንም በጋራ አስታውሰናል። የአሚኮን ትልቅ ውለታም እንዲሁ አነሳስተናል። በጣም ደስ ብሎኛል። አመሰግናለሁ ሁላችሁንም።
እናመሰግናለን።
የተከበራችሁ ተመልካቾቻችን፣ የዛሬው የአቦል ዝግጅታችን ቀደም ሲል ባያችሁት መልኩ ወደ እናንተ አደረስን። የነበረውን ዝግጅት እንደወደዳችሁት እምነታችን ነው። ባህሉን ለምታከብሩ በሙሉ እንኳን አደረሳችሁ ለማለት እንወዳለን። አበዛ ስሬና ሄኖክ መዝገቡ በካሜራ በኩል አብረው የነበሩ፣ ሰለሞን አደላ ፕሮግራሙን በማዘጋጀት ከእናንተ ጋር ደስ የሚል ቆይታን አደረግን። የአቦል ዝግጅታችን በዚህ ይጠናቀቃል። ስንገባ የጨፈርን አምሮብን እንደገባ ነው፣ ስንወጣም እንደዛ ነው የምናደርገው።
አበባዬን አበባዬ ሆዬ ሻደይ፣
አበባዬን አበባዬ ሆዬ ሻደይ፣
ኧረ አበባዬ ወይ ኧረ አበባዬ ወይ ብታውቁ እወቁ ባታውቁም ጠይቁ የነስራው ጌቴ ሰቆጦች ዘለቁ
ሻደይ፣ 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 ሻደይ።